ሰላም ሰላም ተወዳጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ማለዳ አንድ ነገር በጣም ልቤን ነካው። ይሄ ልቤን የነካው ነገር በአብዛኛው ብዙ ቀን የሚደረግ ነው፣ ግን ዛሬ በጣም በጣም ከሚባለው በላይ ራሴንም እንዳይ community ንም እንዳይ አደረገኝ። ምን መሰላችሁ? እኔ እዚህ የምሰራበት ቦታ ረጅም ዓመት ነው የሰራሁት። ባጭሩ ማለት ግልጽ አድርጌ ስነግራችሁ በጣም young እድሜ ላይ ነው የገባሁት እንደመጣ ወደዚህ ሀገር ማለት ነው። እና እዚሁ ነው ያደግኩት ማለት እችላለሁ። Sometimes I feel እንደሱ። እና ከኔ ጋራ ልክ እንደዛው የሰሩ ሰዎች አሉና ረጅም ዓመት ከኔ ጋር የሰሩ እዚህ አሉ። በጣም እንደ ቤተሰብ የሚያጋጨን ብዙ ነገር አለ። ለምሳሌ አብዛኛው ስራ ተኮር ነው እና ያ ስራ ተኮር ጸብ ይፈጠራል በደንብ። እኔም ላነሳው እችላለሁ። አልተደረገም አልተሰራም ብዬ የምለውን የምጠብቀው ነገር ኖሮ እንደምጠብቀው ሆኖ ካልተደረገ፣ ሰዓት ተጠብቆ ካልተደረገ ልናገር እችላለሁ። እነሱም እንደዛው ጥፋት አጥፍቼ ይናገሩኛል። ዛሬ ግን ማለዳ የሆነው ነገር በጣም ለሁላችንም ትምህርት ስለሚሆን፣ እኔም በጣም attention ኔን ስለወሰደው፣ ሁሌ ቢደረግም የዛሬው ግን በጣም ስላስተማረኝ፣ እንደ ወንጌል አማኝም እኔ ማየው እንደ ክርስቲያንም ነው፣ እንደ community ነው። ስለዚህ ምንድን ነው፣ ዛሬ በአንድ ጉዳይ አንዷ አብራኝ የምትሰራው በጣም ተቆጣችኝ እና ተቆጣችኝ በጣም በማለዳ ነው። በጣም ተቆጣችኝ። ከዛ ስራችንን ሰራራን። ተቆጣችና ወደ break ሄደች። ወደ break ሄደች እና ስትመለስ ቀጥሎ break የምወጣው እኔ ነኝ እና break የምወጣው እኔ ነኝ እና መጣች። ተመልሻለሁ አለች፣ መጥቻለሁ አለች እና በቃ normal መጥቻለሁ መሄድ ትችያለሽ አለችኝ እና break room coffee አድርጌልሻለሁ አለች። Coffee ገዝታ መታ ማለት ነው። ከውጭ አንዳንዴ መጥቶ ውጭ ላይ በር ላይ የሚሸጥ ቡናዎች አሉና አድርጌልሻለሁ ብላ በቃ ከዛ ቀጥሎ ያለውን ወሬ አውርተን ተለያየን። እኔም coffee ን ይዤ thank you ብያት መጣሁኝ። በጣም ብዙ ጊዜ ትገዛለች፣ እንደዛ ትገዛልናለች። Even ምን ምን እንደምንወድ ታውቃለች እና ለእኔ ብቻ አይደለም ለሁላችንም ትገዛለች። ምን ልላችሁ ነው፣ ሁልጊዜ የምታረገውን ነገር በተቆጣች ጊዜ ለማድረግ ያልተከለከለችበት ምክንያት ገረመኝ። ሁል ጊዜ የምታረግልኝ ቢሆንም በዛ moment ግን ተናዳብኝ ተቆጥታ ነው የሄደችው እና ስትመለስ የዕለት ተግባሯን በቃ ለሌሎች የምታረገውን ነገር ካለማድረግ አልተቆጠበችም። በቃ አደረገችው፣ ይዛ መጣች። ስሜቷን ያበሳጨውን ነገር ያንን ለእኔ መልካም ለማድረግ የሚከለክላት ሆኖ አልተገኘም። እና ምን ልላችሁ ነው፣ እኛ ጋር ያለው በሽታ ምንድን ነው ልላችሁ ነው። እውነቴን ነው የምላችሁ። ሁሉን ነገር personalize ነው የምናደርገው። በቃ የግል ነው የምናደርገው። ለምሳሌ በስራ ተጣልተን ከሆነ የተጣላነው በስራ ነው እንጂ ሌላው እኔም ያንቺ ጓደኛ፣ እኔም ያንተ ጓደኛ፣ እናንተም የኔ ጓደኛ መሆን ትችላላችሁ። አብረን ቡና ለመጠጣት መቀጠል። ጠላታሞች ሆነን የምንተያይበት ምክንያቱ ነው ግራ የሚገባኝ። ከዛ በኋላ ከዛ ቁጭ ብዬ ማሰብ ጀመርኩኝ። ምክንያቱም በአገልግሎት ተጋጭተን ከሆነ ከዛ በኋላ ወዳጅ መሆን አንችልም። የሚገርም ነገር ነው። ምናልባት በልጆች ተጣልተን ከሆነ ጎረቤታሞችም ሆነን ይሁን ወይም ደግሞ በሆነ አጋጣሚ ተገናኝተንም ቢሆን በልጆች ተነጋግረን ከሆነ ከዛ በኋላ ልጆቻችን አይገናኙም፣ አለቀ፣ እንኳረፋለን። የሚገርም በሚገርም ምን አይነት አለመብሰል እንደሆነ። ልጆቻችን ይበልጡናል በእርግጥ አሁን፣ ምክንያቱም አሁን ይሄን የማወራው በደንብ adult የሆን ነው ትላልቆቹ ጋር ነው። እና ዝም ብዬ ቁጭ ብዬ ሳስበው አንደኛ ነገር በቃ ከልጅነታችን ጀምሮ እየተሰራ የመጣብን ነገር ይሄ ነው። ነገርን ለይቶ ማየት፣ ነገርን ደበላልቆ አለማየት፣ ለእያንዳንዱ ነገር ፓኬጅ ማዘጋጀት። የተነጋገርነው በአገልግሎት ዙሪያ ነው። በቃ በአገልግሎት ዙሪያ እንነጋገራለን። ከዛ ለእኔና አንቺ፣ እኔ እናንተ ወንድምና እህት ነን፣ እህትና እህት ነን፣ ጓደኛሞች ነን፣ ወዳጃሞች ነን። እንደ ድሮ አብረን ቁርስ እንበላለን፣ አብረን ምሳ እንበላለን፣ ቡና እንጠጣለን። ለምንድን ነው ሁሉ ነገር disconnect የሚደረገው? ከዚች ሴት ጋር በ color አንገናኝም፣ በዘር አንገናኝም። አፍሪካ ጥግ ጥግ ላይ እንኳን አይደለም የምትኖረው። እንደው ኢትዮጵያዊ ባትሆን እንኳን የአፍሪካ ጥግ ጥግ ላይ ወይም ደግሞ እዛው አፍሪካ ጎረቤት ሀገር እንኳን Europe ነው የምትኖረው። የ Europe ተወላጅ ነች። ግን የሚገርመው ነገር እሷ ብቻ አይደለችም። እኔ በአብዛኛው በስራ የማገኛቸው ሰዎች ጋር ግጭቶች ይፈጠራሉ። Focus ኣችን ስራችን ላይ ነው።
ያጋጨን ነገር ላይ ነው። በጣም ምሳ አብረን በልተን ተጫውተን ተሳስቀን ተመልሰን ስንሄድ ያ ያነጋገረን ነገር ሳይስተካከል ከነበረ ምሳ ላይ የነበረው ሳቅ ጨዋታ በሙሉ shift ያደርግና በስራው ዙሪያ ላይ ልንጣላ ድጋሚ እንችላለን። ያ ነገር ደግሞ fix ሲሆን ደግሞ፣ fix ባይሆን ደግሞ ቀጥሎ አብሮ መብላት ቢኖርብን ደግሞ ያንን በሙሉ ትተነው ሌላ ጨዋታ፣ ሌላ ወሬ ይዘን ምሳችንን አብረን እንበላለን። ለምንድን ነው እንዲህ መሆን ያቃተን? ለምንድን ነው ሁሉን ነገር መሰብሰብ አንድ ላይ የምንወደው? ለምንድን ነው ነገሮችን disconnect ለማድረግ የምንፈጥነው? በጣም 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 ልናስብበት የሚገባ፣ ልንሰራው የሚገባ ባህሪ ነው። የሚያጋጨንን ነገር ለይተን እኔ በጣም ቀላል ነገር አጋጭቶን እንደ ነፍስ ዘር እንደተጋደለና እንደተጨረሰ ሰው በቃ ቤተሰብ በሙሉ ይኳረፋል። ቤተሰብ ሁሉ mood ኡ ይቀየራል። የሆነ በቃ አካባቢ ላይ ያለው ጓደኛ አንዱ ከአንዱ ጋር ይወግናል። Shame on us, really shame ነው። በጣም ይሄ ነውር ነው። እኔ በጣም ነው የተማርኩባቸው በእነዚህ ሰዎች። በእውነት ምን አይነት ብሩህ አይምሮ ነው ያላቸው? እንዴት ተደርጎ ነው ስሜታቸው ላይ የተሰራው? እንዴት ነው ነገርን እንደየፈርጁ እንዲያደርጉት የተደረጉት? እኔ በእውነት ነው የምላችሁ በጣም ነው የገረመኝ። ለምን ብትሉ ራሴ ጋም ችግሩን አየሁት፣ ህዝቤ ጋም ችግሩን አየሁት። በበለጠ ደግሞ ሁልጊዜ የሚቆጨኝ የወንጌል አማኙ በአእምሮ መታደስ ተለወጡ ተብሎ ተነግሮን ይሄ እጃችን ላይ ያለው ቃል እኮ ማስተርስ ካለው፣ ዶክትሬት ካለው፣ በጣም ልቄ ተምሬያለሁኝ ፕሮፌሰር ነኝ ከሚለው ብሩህ mind እንዳለን ሆነን መኖር የሚያስችለን የእግዚአብሔር ቃል እጃችን ላይ ያለ፣ by the way በጣም smart የሚያደርግ ነው የእግዚአብሔር ቃል። በጣም smart የሚያደርግ፣ በቃ ብሩህ አስተሳሰብ፣ ይሄን ኬት ቀዳችሁ የሚያሰኝ አስተሳሰብ የሚያመነጭ mind እንዲኖረን የሚያደርግ ነው። ግን የሚገርመው ደንዝዘናል። የምናስበው በቃ አንዳንድ ጊዜ 10 20 ዓመት ወደኋላ ወደኋላ ሄደን ነው የምናስበው። በዘመን ስልጣኔ እንኳን ዘመንን አስበን ተውት፣ በወንጌል አይምሮ መታደስ ተውትና በዘመን ስልጣኔ እንኳን በዚህ ዘመን እንዲህ አይታሰብም ይባላል። በዚህ ዘመን እንዲህ አይታሰብም በሚባልበት ዘመን እኛ ደግሞ እንዴት ማሰብ እንደሚገባን የሚቃኘንን የእግዚአብሔርን ቃል ይዘን እንዴት አድርገን እንደምናስብ እኔንም እናንተንም ሳይ አዘንኩ። በእውነት እንለወጥ ልላችሁ ነው። እንቀየር። ከጸብ የራቅን እንሆን። ጸቦችን እንደየፈርጃቸው እንያዛቸው፣ አንደባልቃቸው። የሆነ ጉዳይ ከሆነ ያነጋገረን፣ ያነጋገረን ጉዳይ ላይ እዛ ጋር ይሁን በቃ ስሜታችንም ቁጣችንም። ከዛ በኋላ አብሮ ለመብላት፣ አብሮ ለመጠጣት፣ fellowship ለማድረግ፣ ለመውጣት፣ ለመግባት አንቸገር። ለያይተን እንየው እንየው። እና በጣም በጣም ስለተማርኩበት ነው። ስላላስፈቀድኳት ስሟን አልናገርም፣ ግን አስተምረሽኛል ለማለት ነው። በእውነት ነገሮችን መለየት፣ ለይቶ ማየት በጣም ነው የተማርኩባት። By the way እኛ እኮ ሁሌ የምናደርገው መልካም ነገር ለተናደድንበት ሰው ማድረግ ቀርቶ አይደለም፣ ለዘሩ ነው የማናደርገው እኮ። ለዘር ማንዘሩ፣ ለባሉ፣ ለሚስቱ፣ ለልጆቹ ሁሉ ነው አናደርግም ብለን መልካምነት የምንነፍገው። እና እግዚአብሔር ይፈውሰን ነው የምላችሁ። እኔንም እግዚአብሔር ይፈውሰኝ ብዬ ለራሴ ጸልያለሁ። ተባረኩልኝ። መልካም ጊዜ።